ጩጬው ትንሹ ልጅ ከነሱ ጋር እየተማርኩ በኋላ ላይ አንደኛ ወጣሁ። ሴቶች ሁሉ ላይ አንደኛ ወጣሁባቸው። ጓድ መንግስቱ፣ የኢትዮጵያ ሕዝብ ባያመሰግኖት፣ ኢትዮጵያ ሕዝብ ምንም ለእኔ ትልቅ ባለውለታ ላይ ምን አሉኝ? ለታሪኩ Jesus major business minor አሉኝ። እሱ ነው ቅጽል። ከ8 ሰዓት ጀምሮ እስከዛ ያነበብኩ እየጣመኝ እንደዚህ ማለት ነው ውስጤ ቀና ስለ አንገቴ ማንቀሳቀስ አልቻልኩም። እንዲህ ብዬ ሳነበው ስለነበረ እኔ ያየሁት ነገር ጌታ ኢየሱስ ሂዱ ካለ በኋላ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሎ ቃል ለገባው ለሚሄዱ ሰዎች ነው፣ ወንጌል ለሚመስል።
የአንድ እርምጃ ፕሮግራም ተከታታዮቻችን፣ እኔ ክብሩ ታደሰ እባላለሁ። የዛሬው ፕሮግራማችን የመንፈሳዊ ዲሲፕሊንን የሚመለከት ነው። እሱን ይዤላችሁ ቀርቤያለሁ። እንደምን አላችሁ? እንደምን ከረማችሁ? ዛሬ ግሩም ጊዜ አብረን እንደምናሳልፍ ተስፋ አደርጋለሁ። ዛሬ ይዤላችሁ የቀረብኩት እንግዳ ዶክተር ታሪኩ ፉፋ ይባላል። ዶክተር ታሪኩ ፉፋ በ Great Commission Ministry ውስጥ ለረጅም ጊዜ ሲያገለግል የቆየ ወንድም ነው። ከዛም አሁን ወደ ደቡብና ምስራቅ አፍሪካ ሄዶ በዚያ የተማሪዎችን አገልግሎት በማስተባበር ላይ ይገኛል። በ interview ሂደታችን ውስጥ ስለ ታሪኩ ብዙ ነገር ትማራላችሁ ብዬ አስባለሁ። ባለፉት 2 ሳምንታት ያነሳነውን ዲሲፕሊን እንዴት በህይወቱ ተግብሮ ዛሬ ላይ ደረሰበት ውጤት እንደደረሰ ከታሪኩ ወንድማችን ታሪኩ ህይወት የምንማር ይሆናል ማለት ነው። ዛሬ አንዳንድ ጥያቄዎችን አነሳለታለሁ። ባለን ሰዓት ውስጥ በጣም ሰፊ የህይወት ታሪክ እንዳለው አውቃለሁ። በጣም ያንን ሰፊ የህይወት ታሪክ ውስጥ ዛሬ አንገባም። በተከታታይ ፕሮግራሞቻችን ብዙ ልንሰራው የምንችለው ፕሮግራም ይኖረናል ከዶክተር ታሪኩ ጋር። እንግዲህ ለእኔ ወዳጄም ነው፣ አብረን ብዙ አሳልፈናል ከወንድም ታሪኩ ጋር። በመካከል ምናልባት ታሬም ታሪኩም እያልኩኝ የምጠራ ከሆነ እንግዲህ ሚዲያው ላይ ምናልባት ያ ጓደኝነታችንን influence እንዳደረገኝ እንዲገባችሁ በዚሁ አጋጣሚ ለማሳሰብ እወዳለሁ። እንግዲህ ዶክተር ታሪኩ እንኳን ደህና መጣ። ዛሬ አንተን በማግኘቴ በጣም ደስ ብሎኛል። እስቲ ታሪኩ ማን ነው? ጥቂት አስተዋውቀን።
እሺ፣ አስቀድሜ ስለተሰጠኝ እድል በጣም አመሰግናለሁ እና ወንድሜ ክብሩም ካንተ ጋራ በዚህ መድረክ በመገናኘቴ በጣም ደስ ይለኛል። ክብር ለእግዚአብሔር ይሁን። እንግዲህ ታሪኩ ማን ነው ብለህ ለጠየከኝ ነገር ታሪኩ የክርስቶስ ልጅ ነው እና ትንሽ ደግሞ ከየት እንደተነሳው ብነግርህ እኔ ተወልጄ ያደግኩት እዚህ ምዕራብ ወለጋ ቤጊ የምትባል ትንሽዬ ከተማ ውስጥ ናት እና አባቴ እኔ ስወለድ ማለት ነው ታሪኩ አንድ በአካባቢያችን በጣም ፖለቲከኛ ትልቅ ግዙፍ በጣም ሀብታም የነበረ ታሪኩ የሚባል ልጅ ነበርና እንደርሱ ይሁንልኝ ብሎ ነው ታሪኩ ያለኝ። እና ስወለድ ደግሞ ያው አባቴ ሶስት ሚስት ነበረው እና ከሶስቱ 18 half brother እና sister አለኝ፣ ማለት ወንድምና እህቶች። ከእናትና ከአባቴ እኔ ብቸኛ ነኝ፣ ግን 18 ወንድምና እህቶች አሉኝ።
Wow፣ community ነው ማለት ቤተሰብ።
አዎ፣ እንደዛ ነው። እና እኔ ስወለድ የአስም በሽተኛ ሆኜ ነው የተወለድኩት፣ አስም ታማሚ የመጀመሪያው ቀን። ከዛ በኋላ እናቴ እኔ 3 ዓመት ስሞላኝ እኔን ይዛኝ ሄዳ ከአባቴ ጋር ተፋታ። ከዛ ቤጊ ከተማ ውስጥ ጥላኝ ነው የሄደችው። ስለዚህ በ3 ዓመቴ መንገድ ላይ ወደቅኩ ማለት ነው። ከዛ እድሜ 4 ዓመት ስሞላ አባቴ አንተ አትማርም ብሎ እኔን ወደ ገጠር ልኮኝ እኔ የከብት እረኛ ነበርኩ ማለት ነው። ከብት፣ በግ፣ ፍየሎች ሁሉ እረኛ ነበርኩ ከ4 ዓመት እስከ 9 ዓመት። እና ከዛ እድሜ 9 ዓመት ስሞላም አትማርም በቃ ለመጀመሪያ ጊዜ ለመጨረሻ ጊዜ አትማርም ተብዬ ትምህርት እንዳልማር ተደረግኩ ማለት ነው። ከዛ እድሜ 10 ዓመት ስሞላኝ ያን ጊዜ መሰረተ ትምህርት ነበረ። ታስታውስ እንደሆነ አላውቅም። መሰረተ ትምህርት
ያ ሲባል ሰምቻለሁ።
አዎ። እና እኔ ግን መሰረተ ትምህርት እኛ ጋር መጥቶ ነበር። ያ ማለት ሴቶች ማታ ማታ ይማሩ ነበር ክረምት ላይ እና ከነሱ ጋራ ከብቴን ጠብቄ ስራዬን ጨርሼ ስመጣ ማታ ማታ ለአንድ ሰዓት እማር ነበረ።
ከዛ 2 ወር ስማር
ከትላልቅ ከጎልማሶች ጋር ሆነ ማለት ነው።
አዎ፣ በጣም ከእናቶች ጋር እና እኔ ጩጬው ትንሹ ልጅ ከእነሱ ጋር እየተማርኩ በኋላ ላይ አንደኛ ወጣሁ። ሴቶች ሁሉ ላይ አንደኛ ወጣሁባቸው። ከዛ በኋላ የትምህርት ቤቱ ዳይሬክተር በጣም ተገርሞ፣ Teacher እጀታ ይባላል፣ መጥቶ ለምንድን ነው ጠዋት የማትመጣው ስለኝ፣ አይ እኔ ጠዋት መምጣት የማልችለው በዚህ በዚህ ምክንያት ነው፣ አባቴ አትማርም ብሎኛል፣ እኔ እናት የለኝም ስለው በጣም እሱ ደግሞ ያኔ የኢሰፓ ማዕከላዊ ኮሚቴ ጸሐፊም ነበርና በዛ አካባቢ ቆይ እኔ አባትህን አስገድደዋለሁ ብሎ አባቴን አስገድዶ በ10 ዓመቴ ትምህርት ቤት ጀመርኩ ማለት ነው።
አንደኛ ክፍል ማለት ነው።
አንደኛ ክፍል ግን ሲሄድ ግን Teacher እጀታ ሁለተኛ ነው ያስጀመረኝ፣ ጎበዝ ነህ ብሎ። የሚገርም ነገር መሰረተ ትምህርት መምጣቱን አሁን እኔ ሀራሬ ዚምባብዌ ነው የምኖረው እና ጓድ መንግስቱ ኃይለማርያምን የዛሬ 3 ዓመት አግኝቻቸው እዛ ማለት ነው ከባለቤታቸው ባንቺ ቡና ያፈላችልን ከባለቤት ጋር ሆነ ነግሬያቸዋለሁ። እና ክቡር ጓድ መንግስቱ፣ የኢትዮጵያ ሕዝብ ባያመሰግኖት፣ ኢትዮጵያ ሕዝብ ምንም ለእኔ ትልቅ ባለውለታው ነው። ዛሬ PhD ተማሪ ነኝ አልኳኝ ያኔ። እና ትምህርት ግን የጀመርኩት እርሶ ባመጡት የመሰረተ ትምህርት ፖሊሲ ነው እና ለእኔ ትልቅ ውለታ ነው የዋሉልኝ ብያቸው በጣም ደስ ብለዋቸው ባንቺም ስቃ በቃ ተጨዋውተን እና ትምህርት የጀመርኩት በዚህ አይነት መንገድ ነው። እንግዲህ ያው አጀማመሬ ይህንን ይመስላል። ከዛ double double እየመታው በ2 ዓመት ውስጥ አምስተኛ ደረስኩኝ። በ12 ዓመቴ እኔ already አምስተኛ ክፍል ነበርኩ። ከዛ በኋላ ለማሳጠር ያህል እድሜ 12 ዓመት ሲሆን ነው ህይወቴን የቀየረው አንድ ታላቅ መለኮታዊ ክስተት በህይወቴ የሆነው። እርሱም አንድ ቀን ምሽት ታምሜ፣ አስም ታምሜ ተኝቼ ነበርና እዛ ታላቅ ወንድሜ አሶሳ ሄዶ ለንግድ ከዛ ስመለስ መጣና በሬን አንኳኳ፣ ገባ። እኔ ያም አስም ታምሜ ተኝቻለሁ። ምሽት ነው ትዝ ይለኛል፣ ወደ 12 ሰዓት አካባቢ ገባና ታሪኩ አለ፣ ታውቃለህ አይደል ወይ እንደማንወድህ አለኝ። አዎ አውቃለሁ አልኩት።
ወንድምህ ነው?
አዎ ወንድሜ ነው። በቤተሰብ ውስጥ እኔ አልወደድም ነበረ። ለምን እናት ከሌለ ወንድም ወይም እህት ከሌለ የበታች ነህ። እኔ በዛ ላይ ከብት ጠባቂ ነኝ። እንደነሱ እንትን privilege አልነበረኝም። ታውቃለህ አይደል? አዎ። ግን ለምን ታስታውሰኛለህ? እኔ እኮ አሞኛል አልኩት። ዛሬ የምስራች ልነግርህ ነው። በጣም የሚወድህ ከልቡ አንተን የሚወድ ሰው አለ አለ እና መጽሐፍ ቅዱሳን እንዲህ ከፈት ከፈት አድርጎ መጽሐፍ ቅዱስ ስለ ኢየሱስ ነገረኝ። የት አለ ኢየሱስ አልኩት። በቃ ይወድሃል ስለኝ እኔ ለመጀመሪያ ጊዜ የሚወደኝ ሰው አገኘሁ። ፍቅር እጠማ እራብ ነበር። እስከዛ የሚወደኝ ሰው ያለኝም አይመስለኝም ነበረ። ከዛ በኋላ እዛችው የአስማ አልጋ ላይ እሱ አጸለየኝ። በ12 ዓመት ጌታን ተቀበልኩኝ። በኋላ ወንድሜ ለስራ ወደ ሌላ ቦታ ሄደ። ከዛ በኋላ አባቴ ያን ሰማ፣ መጣና ከተወሰነ ጊዜ በኋላ ጆሮዬን በዚህ በኩል ያዘኝ። እዛው ታምሜ ባለሁበት እንጀራ እናቴ በዚህ ያዘችኝ። ጎትተው አምጥተው ማታ እራት የሚበላበት ወንድሞቼና እህቶች ተሰብስበው ባሉበት ምረጥ ከኢየሱስና ከቤተሰቡ ተባልኩ። ኢየሱስን እመርጣለሁ ስል አባቴ ደብድቦኝ እዚህ ጋር ቆራርጦኝ አሁን አሉ አንዳንድ ጠባሳዎች አሁንም እስከ ዛሬና አባረሩኝ። ከዛ ለ6 ዓመት ከቤት ወጣው። በጣም ብዙ መከራ አይቻለሁ፣ ውጣ ውረድ አይቻለሁ። እንጀራ ሳልበላ 3 ቀን 5 ቀን የሄድኩባቸው ጊዜያቶች አሉ። ማንጎ ዛፍ ስር የተኛሁባቸው ጊዜያቶች አሉ። የተሰባበረ ሱቅ ዝም ብሎ ማንምንም የሌለበት እዛ የገባሁበት አለ። ዝናብ ውስጥ ያደርኩበት አለ። ብዙ ነገር ውስጥ አልፌያለሁ። እግዚአብሔር ግን የተጠጋሁት ጌታ ኢየሱስ ክርስቶስ አምላኬ ጌታ አድርጌ የተቀበልኩት በመንገድ ላይ ጠብቆኝ ከክፉ ሰውሮኝ ሰው አድርጎኝ ከዛ በኋላም ዩኒቨርሲቲም ገባው። ከዛ ጅማ ዩኒቨርሲቲ እኔ እናንተም የተገናኘ ነው እዛ ነው።
Yeah፣ ጅማ ዩኒቨርሲቲ ነው የተገናኘ ነው።
አዎ፣ እኔ አንደኛ ዓመት ስም እዛ ስገባ ለመጀመሪያ ጊዜ ስለ Great Commission ስልጠና ስሰጥ Great Commission መስራች ቢል እና ቦኔት ብራይት ናቸው ብለህ ያስተማርከኝም አንተ ነህ።
Oh yes፣ አስታውሳለሁ።
አዎ፣ እና በዛ እግዚአብሔር አስደናቂ ነገር አድርጎ እንግዲህ ትምህርቴንም ጨርሼ Great Commission join አረግኩ። እንግዲህ የኔ ህይወት ታሪክ ባጭሩ ይሄን ይመስላል።
Yeah፣ እንግዲህ like እኔ እንዳልከው Great Commission እዛ ተማሪ ሆነህ ስትመጣ እኔ Great Commission አገልጋይ ነበርኩ ጅማ ላይ። እዛ ነው የምንተዋወቀው። እዛም እያለ በጣም ትታወቅበት የነበረው በጣም ወንጌል መስበክ ትወድ ነበር፣ ቀጭን ነበርክ። እንዳሁኑ እንግዲህ ዶክተር ምናምን የሚባል ማዕረግ አልነበረህም። እና ትዝ ይለኛል እንደውም ቅጽል ስምም ነበረ ትምህርት ቤት ውስጥ፣ ማን ነበረ የሚሉ ተማሪዎች?
አዎ፣ ጅማ ዩኒቨርሲቲ ስማር እኔ ወንጌል ነው በጣም ነው የሚሰብከው። በተለይ አንደኛ ዓመት ላይ ደግሞ አሁን እንግሊዝኛ ስማር ሶስት A ምናምን ነበር የሚሰጠው፣ አንዱ A የኔ ነበር። Philosophy ስማር ሁለት A ስሰጥ አንዱ A የኔ ነበር እና first year ላይ top ተማሪ ነበርኩኝ እና በጣም በቃ ከዛም በኋላም ያው ጥሩ ከሚባሉ ተማሪዎች ውስጥ ነበርኩኝ። እና ግን ተማሪዎች ሲያዩኝ dorm እኔ መጽሐፍ ቅዱስ ሳነብ፣ ሳጠና፣ ስሰብክ እንጂ ሳጠና አያዩኝም። በኋላ ላይ ምን አሉኝ? ለታሪኩ Jesus major business minor አሉኝ። እሱ ነው ቅጽል ስሜ የነበረው።
Yeah፣ ታሪኩ በጣም Jesus major ኡ የሚባል አይነት ተማሪ ነበር። በሱ ነበረ የምትታወቀው። ከዛ በኋላም በጣም ብዙ የወንጌል ስራዎችን አብረን ሰርተናል። እንግዲህ በዛ ውስጥ አልፈህ ለወንጌል ስራ ሙሉ ጊዜህን ሰጥተህ ወደ ውጭም ሄደህ ተምረህ ነበር የመጣኸው። ኡጋንዳ ነበር የሄድከው።
አዎ።
እንዴት ነበር እዛ የነበረው ቆይታ ባጭሩ?
Yeah፣ እንግዲህ
First experience ስለሆነ ማለት ልክ አትማርም ተብለህ ከነበረበት transition ወጥተህ ጌታን ለማገልገል ስትወስን ደግሞ እግዚአብሔር እድል ሰጥቶ ውጭ ወጥተህ የተማርክበት እንዲሁ አጭር experience
Yeah፣ እውነት ነው ክብሩ። እግዚአብሔር መልካም ነው። እግዚአብሔር ቸር ነው። ከዛ ከቤጊ አንስቶኝ አስም በሽተኛ ሆኜ ከተወለድኩበት አንስቶ፣ በነገራችን ላይ መሀል ላይ 16 ዓመት ስሞላኝ በተአምራት እግዚአብሔር ወንጌላዊ ገርቦሌ ይባላል። አሁንም እዚህ አዲስ አበባ ከተማ አለ። በሱ በኩል ነው የፈወሰኝ ጌታ፣ ነፃ አውጥቶኝ ከዛ ማስተምሮ ሰው አድርጎኝ Great Commission ገቢ ማን ነው ጅማ ዩኒቨርሲቲ ዲግሪ ኖሮኝ የስራ እድሎች ብዙ ነበሩ። እሱን ትቼ ቁጭ አርጌ Great Commission ን ተቀላቅዬ ዩጋንዳ ሄድኩኝ። ዩጋንዳ እንግዲህ ሲሄድ ካምፓላ በጣም ነው የሚያምረው፣ ልዩ ነበረ። ምክንያቱም ለእንደኔ አይነቱ ከቤጊ መብራት ውሃ ምን ከሌለበት የወጣ ሰው ውጭ ሀገር ዩጋንዳ ሲሄድ ስማር ካምፓላ የሀብታም ሰፈር ነው የኖርነው። በጣም ደስ የሚል ቦታ በጣም። እና ከዛ መከረሬ ዩኒቨርሲቲ እዛ እየሄድኩ መሰክር ነበረ። ዩጋንዳ በነበርኩ ጊዜ ትዝ ይለኛል ከ38 ሀገራት የወጡ ዜጎችን ቆጥሬያለሁ የመሰከርኩላቸው። አንድ ዓመት እዛ ስቆይ ወንጌል መስክሬ እዛም ወደ ጌታ ያመጣኋቸው በጣም ብዙ ልጆች አሉ እና ዩጋንዳ ቤተክርስቲያን እናገለግል ነበር እና ዩጋንዳ በጣም international በቃ የውጭውን ዓለም እንትን ያገኘሁበት ነበር እና ልዩ ነበረ።
Yeah፣ እንግዲህ ይሄ የመጀመሪያ ነው ለአንተም ለብዙዎቻችንም ታሪክን ለምናውቅ ሰዎች በጣም የሚገርም ነገር ነው። ግን ዛሬ ደግሞ ያለበት ሁኔታ ከዛ በጣም ብዙ የሚልቅ ደረጃ ላይ ነው ያለው። ሙሉ ጊዜንም ሰጥተህ የምታገለግለው ሚሽነሪ ሆነህ ወደ ሌላ ሀገር ተልከህ ነው ላለፉት 10 ዓመታት እያገለገልክ የነበረው። ዓለም ላይ እየዞርክ በጣም ብዙ ታገለግላለህ። በጣም ብዙ ዓለማት ላይ ብዙ ሰዎች የሌላቸው እድል አለ፣ ሄደህ ሰዎችን የማገልገል እድል አለ። ከዛም ባሻገር ደግሞ በትምህርትም ቅድም መግቢያ ላይ እንዳልነው ዶክትሬትህን ሰርተሃል። እስቲ በጥቅሉ መቼም ቅድም መግቢያ ላይ ለማለት ሞክሬያለሁ። ታሪክን ስናወራ የእግዚአብሔርን ታሪክ ነው እዚህ ውስጥ የምናወራው። እግዚአብሔር ያደረገውን ታላቅ ነገር ነው የምናየው እና የአንተ achievement ኦች እንዴት ይገለጣሉ? Like በአገልግሎት አንጻር ያለህን እንዲሁ በጥቅሉ፣ እንደዚሁም ደግሞ በ academic ደረጃ ያለህንም ደግሞ achievement ኦችን ወይም ውጤቶች ነው በአማርኛ፣ እሱን ጥቂት ነገር ብታካፍለን።
እሺ፣ በጣም ደስ ይለኛል። እንግዲህ እኔ አሁን የደረስኩበትን ደረጃ ሁሉ ሳይ ማመን ይከብደኛል እኔ ራሴና፣ ግን ሁለት የእግዚአብሔር ነገር ትዝ ይለኛል። አንደኛው እግዚአብሔር አምላክ ደግ ነው፣ መልካም ነው፣ ቸር ነው እና ብትወድቅ ያነሳሃል። ወዳጅ ብታጣ፣ ዘመድ ብታጣ፣ ምረዳ ሚያግዝ፣ እጅህን የሚይዝ፣ እዚህ ቦታ ያለው ዘመድ ወገን የለኝም ስትል ራሱ እግዚአብሔር ወገን ይሆንልሃል። እሱም በሕይወቴ አይቻለሁ። ምክንያቱም ከሕፃንነቴ ጀምሮ ወገኔ አምላኬም ጌታዬም እሱ ነው እና እግዚአብሔር ቸር ነው፣ መሐሪ ነው፣ ፍቅር ነው። ይህንም በጣም በሕይወቴ አይቻለሁ። ሁኔታዎች ቢከብዱብ እግዚአብሔር አምላክ ከዛ በላይ ነው፣ መልካም ነው። እሱን አይቻለሁ። ሁለተኛ እግዚአብሔር ማንንም ሰው ከየትም ማንሳት ይችላል። ማንም ብትሆን እኔ ከሁሉ ታናሽ ነበርኩ። በቤተሰቤም ከ18 የመጨረሻ ነበርኩ። የመጣሁበት ሱዳን ጠረፍ ከሁሉ የመጨረሻ ታች ነበርኩ። እግዚአብሔር ግን እዛ ቦታ ላይ መጥቶ በልጅነቴ አይቶኛል። ከዛ መጥቶ እጄ ስለዚህ እግዚአብሔር ማንንም ከየትኛውም ስፍራ አንስቶ ቀብቶ አስተምሮ ሰው አድርጎ መጠቀም ይችላል። ስለዚህ አነሳሴ ከዛ ነው። እንግዲህ በዚህ ሁሉ ሂደቶች ውስጥ ደግሞ የእኔ ድርሻዎችም ደግሞ ነበሩ እና እኔ እነዚህን ያው መንፈሳዊ ዲሲፕሊኖች፣ አካላዊ ዲሲፕሊኖች የምላቸው በጣም ብዙዎች አሉ። እንዳልከው አሁን እግዚአብሔር ረድቶስ ምድራዊ አባቴ አትማርም ስለኝ ሰማያዊ አባቴ ግን እስከ ጥጉ ትማራለህ ብሎ አስተምሮኛል። እንደምታውቀው ጅማ ዩኒቨርሲቲ ከዛ ከወጣ በኋላ ማስተርስ ተምሬ በዚህ በ Global Academy of Transformational Leadership፣ ከዛም ደግሞ ዚምባብዌ ከሚገኙ Africa Leadership and Management Academy እና ተምሬ ሁለት ማስተርስ እግዚአብሔር በዛ አስተምሮኝ፣ ከዛም PhD organizational leadership PhD አሜሪካን ሀገር Regent University ቨርጂኒያ ቢች ከሚገኘው አግኝቻለሁ። እና PhD ን ስማር ምናልባት እዚህ ጋር ትንሽ ብገልጽልህ 4 ዓመት ስማር በጣም Regent University top ዩኒቨርሲቲ ነው በአሜሪካ፣ የግል ዩኒቨርሲቲ ነው፣ የመንግስት አይደለም። በጣም የሀብታም ልጆች የሚማሩበት ነው። እዛ ተምሬ አንደኛ ወጥቼ ነው የጨረስኩት። አራቱንም ዓመት straight A ነው ያመጣሁት። AA 4 ዘግቼ ነው። ከዛም ደግሞ በጣም በቃ publish አርጌ እንትኔም ብቻ ሳይሆን journal article ኦች ላይ፣ በአሜሪካ ምድር አንተ ጆርናል ለብቻ ተማሪ ሆነ publish ማድረግ ትልቅ ስኬት ነው። እና በጣም እኔ አራት paper ኦች እንደዛ publish አድርጌ ያለው እና እዛ እንድቀርም እድልም ተመቻችቶልኝ ነበረ።
እዙ አሜሪካ አስተማሪ ሆነህ ትቀር?
አዎ፣ Regent University እዛ የዩኒቨርሲቲው ፕሮፌሰር ዊንስተን ከባለቤቴ ጋርና እሱም ባለቤቱን ይዞ መጥቶ ምሳ ጋብዞ፣ በአሜሪካን ሀገር ነጮች ባለቤታቸውን ይዞ መጥቶ አንተም ባለቤቴን አምጣ ብሎ ምሳ አብረው ከበሉና ከጠየቁ ትልቅ honor ነው፣ ትልቅ ክብር ነው። በዛ እኛ ጋር ግባ፣ እዚህ PhD ታስተምራለህ ስለኝ፣ no፣ እኔ ጥሪዬ እግዚአብሔር የጠራኝ ለአፍሪካ ነው። እኔ አፍሪካን አገለግላለሁ፣ በአፍሪካ ላይ ሄጄ እዛ አስተምራለሁ ብዬ እምቢ ብዬ ነው የተመለስኩት። እና ላለፉት 10 ዓመታት ዚምባብዌ ምድር ከባለቤቴና ከሁለቱ ልጆቼ ጋር ስንኖር እንግዲህ እግዚአብሔር በከፈተልን በር በዚህ ደግሞ ያገለገልን ነው። እና በዓለም ዙሪያም ያኔ ትዝ ይለኛል ጎዳና ላይ ወድቄ ባለሁበት ጊዜ አንድ ምሽት ላይ በተለይ በጣም አሞኝ ጀርባዬ ተጣብቆ በጣም በቃ ተስፋ ቆርጬ እየጾምኩ ነበረ። ያኔ በቀን ሰባት ጊዜ ሁለት ሁለት ሰዓት እያልኩ ለ14 ሰዓት የጸለይኩበት ቀን ነው። እና ያ ምሽት ላይ በቃ ከምሽቱ ወደ 8 ሰዓት ይመስለኛል በጣም አመመኝ፣ የሚሞት መሰለኝ። ከዛ በኋላ ብቻዬን የተኛሁት የሆነ ሱቅ ስብርባሪ ሱቅ ስር ነበረ። ከዛ ትንሽ ሻማ አለችኝ፣ እሷን ለኩሼ በቃ እግዚአብሔር ሆይ አሁን ልሞት ነው ብዬ በጣም ያለቀስኩበት time ነበረ። እና ልክ በዛ ቦታ ላይ በዛ ሁኔታ ላይ እያለሁ እግዚአብሔር አትሞትም ነው ያለኝ። ድምፅ ነው፣ በቃ አትሞትም፣ ዓለም ላይ ትሄዳለህ፣ ሄደህ የኔን ወንጌል ትሰብካለህ ነው ያለኝ እግዚአብሔር። እና ከዛም በኋላ ደግሞ ትንሽ ቆይቶ ስራ አግኝቼ ወጥ ምናምን ለሰዎች ሰራ ነበር፣ እንጀራ ሰራ ነበር። በነገራችን ላይ ጋግር ነበረ እና ምሳ ጨርሼ ወጥ እንትን እያልኩ አፈነኝ አስሙ። እና በዛ ቦታ በሌላ በነጋታው ደግሞ የሚሞት መስሎኝ ነበረ። ያኔ እግዚአብሔር ሆይ በቃ አሁን ሳለቀልኝ ብዬ ኩሽና ውስጥ ተንበርክኬ እየጮኩ እያለቀስኩ ስጸልይ ድምፅ ሰማሁ። ልጄ ታሪኩ ሆይ አታልቅስ፣ አትሞትም፣ በዓለም ላይ ትሄዳለህ፣ በቃ የኔን ወንጌል ትመሰክራለህ አለኝ። ልክ እግዚአብሔር ያኔ እንደተናገረኝ ከአስሙ ፈውሶኝ አሁን ዛሬ በዓለም ዙሪያ ያልሄድኩበት የለም። ላቲን አሜሪካ፣ አውሮፓ፣ አሜሪካ፣ ኤዥያ፣ አፍሪካ ሁሉም ጋር እየሄድኩ ሁሉም continent እንደ ቱሪስት ሳይሆን የክርስቶስን ወንጌል ይዤ ሄጄ መስክሬያለሁ፣ ተናግሬያለሁ። ብዙዎች ድነዋል። ክርስቶስ እየከበረ ነው። እንደገና ደግሞ በዚህ በቴሌቪዥን፣ በዙም፣ በፌስቡክ፣ በቲክቶክ፣ ፓልቶክ ምን በዚህ ሁሉ ዘመናዊ social media ዎችም ደግሞ በጣም ብዙ ሰርተን ክርስቶስ እየከበረ ነው። እንግዲህ ለዚህ ምን ምን እንዳበቁኝ መንፈሳዊ ዲሲፕሊኖችን ደግሞ እዘረዝራለሁ ማለት ነው።
Yeah፣ እንግዲህ እኔ በጣም እንግዲህ ከምወዳቸው ከማደንቃቸው በህይወቴ ውስጥ እንደ ሞዴል ከማያቸው፣ እድሜያችን በጣም ብዙ ተራርቆ ትልቅ ሰው ባትሆንም ግን አብረን እያለን ግን ደግሞ ለውጥህን አይተው ከሚያደንቁ፣ ሁልጊዜ እድገትህን ከሚያደንቁና እንደ ሞዴል ከሚያዩ ሰዎች መካከል ነኝ። እግዚአብሔር ወደ ሌላው ዓለም ብዙዎቻችን travel ልናደርግ እንችላለን ለተለያዩ ነገሮች። አንተ ብዙ ጊዜ ለመናገር ለማስተማር ነው ብዙ ዓለም ላይ ስትሄድ የማውቀውና ያ በጣም ትልቅ ስኬት ነው። ከኢትዮጵያ አልፈህ እግዚአብሔር እንደተናገረ ማድረግ ችሏል እና እግዚአብሔር የተናገረውን ነገር በህይወትህ መስራቱ አንድ ነገር ነው። በተለያየ ቦታ ላይ ለብዙ ነገር መብቃትህ አንድ ነገር ነው። ግን ወደ አንተ መለስ ስንበልና እግዚአብሔር የራሱን ስራ የሚሰራ ቢሆንም በዚህ level influence እያረክ እንድትሄድ ደግሞ ካንተ የሚጠበቀው ነገር ምን ነበር? በተለይ ስለ መንፈሳዊ ዲስፕሊኖች ስናነሳ እንደ ክርስቲያኖች ብዙ ጊዜ የሚመስለን እግዚአብሔር የተናገረን ነገር ቁጭ ብለን ቤታችን ጠብቀነው ላያችን ላይ የሚወርድ አድርጎ የመጠበቅ ባህል በጣም አለ ብዙዎቻችን ጋር እና እግዚአብሔር ተናግሮኛል እንደዚህ ምናምን ምናምን እንላለን። የሆነ ተአምር ነው የምንጠብቀውና አንተ ከዛ አንጻር ያንተ ድርሻ ምን ነበር? ምንድናቸው ታረጋቸው የነበሩ መንፈሳዊ ዲስፕሊኖች ምን ምንድን ናቸው? ምን ልንማር እንችላለን ከታሪኩ ህይወት?
እሺ፣ በጣም ጥሩ። እና መጀመሪያ ዋናውን ልናገር። ዋና የምላቸው አምስት ነገሮች አሉ። በጣም ይሄን በሄድኩበት ሁሉ አስተምራለሁ፣ እናገራለሁ። እና እነዚህ መንፈሳዊ ዲስፕሊኖች አምስት ናቸው። አንደኛው ጾምና ጸሎት። ይሄ በህይወቴ ጌታን ካገኘው ከ12 ዓመቴ ጀምሮ እስከ ዛሬ ድረስ ላለፉት 29 ዓመታት ከህይወቴ ያልተለየ መጾምና መጸለይ።
አሁን ዶክተርም ሆነ ጾም አለጸለይ ነው።
በጣም በጣም፣ መቼም የመጨረሻ እስትንፋሴ እስክትወጣ ከኔ አይለይም።
Thank you.
በቃ ይሄ ነው። ይህንን በደንብ አስረዳለሁ ተመልሼ። ሁለተኛው የእግዚአብሔር ቃል። ብዙ መጽሐፍት ብኖሩም የማነበው፣ ብዙ የሰው ምክር ብኖርም እኔ መጽሐፍ ቅዱስን በጣም አነባለሁ ከድሮ ጀምሮ። በተለይ አንድ ጊዜ ማልረሳው high school እያለሁ ጊዜም ብዙ ስለማላገኝ ለሰዎች ስራ እያሰራ አንድ ቀን እሁድ ከ8 ሰዓት ጀመርኩ ከቀን መጽሐፍ ቅዱስ የማንበብ። እና ብታምንም ባታምንም ቀና ያልኩትና ራሴን ያገኘሁት ከሌሊቱ 9 ሰዓት ነው። ከ8 ሰዓት ጀምሮ እስከዛ ያነበብኩ እየጣመኝ እንደዚህ ማለት ነው ውስጤ ቀና ስል አንገቴን ማንቀሳቀስ አልቻልኩም እንዲህ ብዬ ሳነበው ስለነበረ። እና መጽሐፍ ቅዱሴን ዛሬም፣ አሁን ዛሬ ትንሽ busy ሆናለሁ፣ ግን ቤት ሲሆንና እረፍት ሳገኝ በቀን ቢያንስ አራት አራት chapter ኦችን ለማንበብ ጥረት አደርጋለሁ። እና መጽሐፍ ቅዱስ ሁለተኛው የእግዚአብሔርን ቃል ማንበብ፣ ምክንያቱም ምክር መዓት ምክር አለ እዛ ውስጥ፣ ብርሃንም ነው የእግዚአብሔር ቃል። ሶስተኛ በጣም ለእኔ መንፈሳዊ ዲሲፕሊን ነው የምለው ነገር ህብረት ማድረግ። እኔ ጌታን ከሚጠሩ ከእውነተኛ ሰዎች ጋር ዘር ሳለይ፣ ወገን ሳለይ፣ ቋንቋ ሳለይ በቃ የክርስቶስ ልጆች ከሆኑት ሁሉ ጋር ህብረት አደርጋለሁ፣ ጥቁር ነጭ ሳልል። እና በጣም ለእኔ ይሄ ዲሲፕሊኔ ነው። ምክንያቱም ለብቻዬ ቢሆን እሞታለሁ። ለብቻዬ ለብቻ የሆነ እንደ እንጨት አንድ ላይ ከምነድ ተወስደ ቀዝቃዛ ስፍራ እንደዛ እንደሚሆን ስለማቅ isolation እንዳልበላ፣ አውሬ ጅብ ብዙዎችን እንስሳት መብላት ቢፈልግ አንዷን ይነጥላል። እንዳልነጠል እኔ ሁልጊዜ አንዱ ዲሲፕሊኔ ከህዝብ ጋር መሆን ነው። ለብቻዬ አልሆንም። ይሄ ነው ሶስተኛው ማለት ነው። አራተኛውና በጣም የጠቀመኝ ነገር ወንጌል መመስከር፣ ወንጌል መስበክ። እኔ ያየሁት ነገር ጌታ ኢየሱስ ሂዱ ካለ በኋላ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሎ ቃል ለገባው ለሚሄዱ ሰዎች ነው፣ ወንጌል ለሚመሰክሩ። ስለዚህ እኔ በአካል እሄዳለሁ፣ በኢንተርኔት እሄዳለሁ፣ በፌስቡክ እሄዳለሁ፣ በሁሉም በቃ ባገኘው ሁሉ ወንጌል እመሰክራለሁ። ይሄ ሁሉ 29 ዓመታት ከኔ አልተለየም።
Still ኢየሱስ major ነው ማለት።
በቃ ኢየሱስ major ኤ እስከ መጨረሻውና በጣም ደስ ይለኛልና እግዚአብሔር ከኔ ጋር ሲሆን አይቻለሁ ይህንን በማድረጌ። በጣም አምስተኛው እና በጣም የሚገርመኝ ነገር፣ እኔም ዛሬ ይገርመኛል። ድሮ ምንም ነገር እንኳን ሳይኖረኝ ጊዜ ጀምሮ መስጠት መስጠት ያስደስተኛል። በቃ የእግዚአብሔርን አስራት በቃ ድሮ እንኳን መንገድ ላይ ያለው ትዝ ይለኛል። 1 ብር ሳገኝ የሆነ ሊስት እንትን ተሸክሜ እሄዳለሁ። ለሰዎች ሻንጣ እሸከም ነበር አንዳንድ። ከዛ ውስጥ 10 ሳንቲም በዛ ዘመን እንኳን በቸገረኝ ሰዓት አውጥቼ አስራቴን ሄጄ እከፍላለሁ፣ እሰጣለሁ። ከዛም ካምፓስ እንኳን እያለሁ ብር ብላክልኝ ለጌታ ብቻ አይደለም፣ ተማሪዎች ቡና የሚጠጡት ሲያጡ እኔ ጋር ነበር የሚመጡት። ተበድሬ እንኳን፣ አንድ ጓደኛ ያለ እዚህ ያስታውሳል እስከ ዛሬ፣ ተበድሬ እንኳን እሰጣለሁ። እና መስጠት በቃ እነኚህ አምስቱ ለእኔ ጀነራል የህይወቴ ዲሲፕሊኖች ናቸው። በጣም ጠቅመውኛል። እና ትንሽ ስለ ጾም ጸሎት ደግሞ በጣም እዛ ላይ ብናገር ጥናት አድርጌ ነበረ። ትንሽ ጥናት የተለያዩ መጽሐፍቶችንም ሆነ የተጻፉ በጾም ጸሎት ላይ library ዎችንም እየገባው እና የሚገርም ነገር በዓለም ላይ ማይጾም በጣም ምግብ መብላት የሚወድ ማን ነው ብትል ወንጌላውያን አማኞች ሆነው አግኝቻለሁ። ምክንያቱም ሙስሊሞች፣ አንተ ሙስሊም ከሆንክ ትልቅም ሆን ትንሽ፣ ሼኪም ሁን ንጉስ፣ በአመት ቢያንስ 30 ቀን ትጾማለህ። ቡዲስት ብትሆን እነኚህ የኢንዲያ ወይም ደግሞ Shintoist የጃፓኖች፣ እነዚህ እግዚአብሔርን የማያውቁ እነዚህ የሩቅ ምስራቅ እንትኖች ቢያንስ በአመቱ 30 ቀን ይጾማሉ። ሁሉም ይጾማሉ። ያው በእኛ ሀገርም ታውቃለህ የኦርቶዶክስ ቤተክርስቲያን ይጾማሉ፣ ካቶሊኮች ይጾማሉ። እንደገና እግዚአብሔርን የማያውቁ atheist ኦች እንኳን ይጾማሉ። ሁሉም ይጾማሉ። እንትን አላቸው። ሌላው ባዕድ አምልኮ ቃልቻ እንትን ውስጥ ብትል ያሉ ባዕድ አምልኮች አፍሪካ tradition ውስጥ ጥናት አድርጌያለሁ፣ ይጾማሉ እና ሁሉም በአመት ቢያንስ ይጾማል። ግን ወንጌላውያን አማኞችን ግን ዞር ብለህ ብታይ ማለት ነው ድሮ በጣም እንጾም ነበረ። ግን አሁን በዚህ ጊዜ አንድ ጊዜ ወደ 1000 ህዝብ ባለበት ይህንን ሳስተምር ጠየቅኩኝ። እስቲ በእውነት ለእኔ ብላችሁ አይደለም፣ እስቲ በእውነት ለጌታ ብላችሁ ንገሩኝ። እስቲ በዚህ ወር ውስጥ አንድ የጾማችሁ የምታውቁ ስል ጥቂት እጅ ወጣ። እስቲ በዚህ በአንድ ዓመት አንድ ቀን እንኳን ጾማችሁ የምታውቁ ስል በጣም ጥቂት ሰው ነው የቆመው። በቃ እና ሰው አይጾምም። እኛ በቃ ድነናል በጸጋ፣ ስለዚህ ብለን ስለምናምን በቃ ክርስቶስ ከፍሎልኛል ዋጋዬን ስለምን አንጾምም። እና በጣም ይሄ ዛሬ ልቤን ይሰብረኛል። ይሄ የጾምን ጉልበት አለማወቅ ነው። እና ጾም ማለት እንትን ነው። አንደኛ ስጋችንን የምንጎስምበት ነው ጾም። በቃ ለጌታም እግዚአብሔር ሆይ ከዚህ ከሚያምረኝ ስጋው ጮማው ይልቅ አሁን አንተ ታስፈልገኛለህ የምንልበት፣ አእምሯችንን መንፈሳችንን የምንሰበስብበት spiritual discipline ነው ጾም። ሌላው ጾም it is a channel of power። ለምን ሌሎቹ ይጾማሉ? ለምን ሰይጣን የሚያመልኩ ሰዎች ይጾማሉ ብትል፣ ለምን ቃልቻ እንትን የሚሉ ይጾማሉ ብትል፣ ስንጾም ኃይል በዛ ውስጥ ያልፋል። ቧንቧ ነው። እኔና አንተ ክርስቲያኖች ወንጌላውያን ከመንፈስ ቅዱስ ኃይል ጋር እንጋጠማለን። ሌሎቹ ግን ከሰይጣን እንትን ጋር የሚጋጠሙበት ስለሆነ ነው የሚጾሙት እና ጉልበት አለው ጾም። ለዚህ ነው በመጽሐፍ ቅዱስ አዎ፣ የሚገናኙበት ቧንቧው ነው የሚሆነው።
የሚገናኙበት ማለት ነው።
ከዛ ኃይሉ የጌታ ከሆነ ይፈሳል ወደኛ። በነገራችን ላይ መጽሐፍ ቅዱስ ላይም አንብቤያለሁ፣ አይቻለሁ፣ የራሴ ጥናት ለማድረግ ሞክሬያለሁ። ከብሉይ ኪዳን እስከ ዘፍጥረት ያሉ ትልልቅ የእግዚአብሔር ሰዎች፣ biblical characters የምንላቸው በሙሉ የጾም ሰዎች ናቸው። ሙሴን ብታይ ጾመዋል። ብትመለከት አስቴርን ብታየት ጾማለች። ዮናስን ብታይ ጾመዋል። ዳንኤልን ብታይ ጾመዋል። ነገስታት እነ ዳዊት ጾመዋል። ፖለቲከኞቹ ጾመዋል። እና ወደ አዲስ ኪዳንም ደግሞ ብትመለከት ያው ለእኛ perfect ምሳሌ ጌታ ኢየሱስ ክርስቶስ እርሱ ጾመዋል። እርሱ ከጾመ በቂ ነው። በቃ ሁላችን ልንከተል ግድ ይላል። የእሱ ተከታዮች ደቀ መዝሙር ጾመዋል፣ ህዝብ ጾመዋል፣ እነ ጳውሎስ ጾመዋል፣ ሁሉም ጾመዋል። ትልልቅ እና ከዛ ወደ ጥንቷ ቤተክርስቲያን ደግሞ ብትሄድ እንደነ ማርቲን ሉተር፣ እንደነ ጆናታን ኤድዋርድ፣ እንደነ ጆን ዊስሊ ያሉ ትልልቅ የእምነት አባቶች፣ ቻርልስ ፊኒ ያሉት ጾመዋል። አሁን በቅርብ ደግሞ ያሉ በእኛ ያሉ እንደነ ቢሊ ግራሃም፣ የቅርብ ጊዜ የምናውቃቸው ማለት እንደነ ቢል ብራይት ሁሉ የጾም ሰዎች ናቸው። በጣም ዛሬ እንኳን በህይወት ያሉ ደግሞ interview አደርጋቸዋለሁ፣ የሚጾሙ ናቸው በጣም። ስለዚህ ጾም በቃ እግዚአብሔር ለእኛ ያስቀመጠው የንትን በቃ ከጌታ ጋር የምንገናኝበት፣ ራሳችንን ዝቅ አድርገን፣ ዳዊት በጾም ራሴን አዋረድኩ ይላል መዝሙር 69 ላይ፣ ራሳችንን የምናዋርድበት፣ እኛ አመድ እንትን ባንነሰንስም ዝቅ ብለን በጌታ ፊት በመንፈሳዊን አመድ ራሳችን ነስንሰን በጌታ ፊት አዋርደን የምንቀመጥበት ነው እና ስንወጣ በትልቅ ኃይል ተሞልተን የምንወጣበት ነው እና ይጠቅማል። እና ብዙ ብዙ ማለት እችላለሁ። ጾም በጣም ወሳኝ ነው። እኔ ተማሪዎቼን በጣም አስተምራለሁ።
ስጋዊ ማንነታችንን አስገዝተን መንፈሳዊ ማንነታችን በህይወታችን ውስጥ እንዲጎላ ወይም ደግሞ መንፈሳዊ ግንኙነታችን ከእግዚአብሔር ጋር እንዲጠብቅ የምናደርግበት መሳሪያ ነው ያልከኝ ነው ጾም። ስለዚህ እያንዳንዱ ክርስቲያን ሊለማመደው የሚገባ ነገር ነው መንፈሳዊ ሕይወቱ እንዲያድግ ከፈለገ ማለት ነው።
በጣም በጣም። እኔ አሁን ለምሳሌ ልንገርህ፣ እንግዲህ ጌታን ካገኘው አሁን 29 ዓመቴ ነው እና በዚህ ሁሉ 29 ዓመታት ጉዞዎች ትልልቅ major ዋና ዋና ውሳኔዎችን በህይወቴ ከመወሰኔ በፊት ጾም ጸሎትን አውጃለሁ በራሴ ላይ። ከዛ በኋላ እኔ አራት አይነት የጾም አይነቶችን እለማመዳለሁ። አንደኛው ይሄ ሙሉ ጾም፣ በቃ ይሄ absolute fasting የምንለው ነው። ይሄ ማለት እንጀራም ውሃም ወደ አፋችን የማይገባበት ጾም ማለት ነው እና እሱን ሙሉን ጾም አለው። ብዙ ጊዜ ይሄንን በአንድ ጊዜ ለ3 ቀን አደርገዋለሁ። ወይም ደግሞ ጠዋት ከጀመርኩ ምንም ሳልበላ ማታ ላይ አንድ እየበላው ለ30 ቀን ምናምን አደርገዋለሁ እና ብዙ ጊዜ ጾም ያለው ይሄንን። ሁለተኛው ደግሞ ይሄ normal ጾም ወይም ደግሞ ይሄ እንደ አብይ ጾም ወይም የምንለው ጌታ ኢየሱስ እንደተለማመደው አይነት ማለት ነው። ረጅም ጊዜ ጾም አለው ግን በውሃ ብቻ አይነት ጾም ማለት ነው። ምንም ምግብ ሳልበላ። ከዛ ግን በጣም ሁሌ የምለማመደው ደግሞ partial fasting የሚባለው ነው። ይሄ በተለምዶ የዳንኤል ጾም የሚባለው አይነት ማለት ነው። ለ21 ቀን፣ ለ30ም፣ ለ6 ወርም ምንድነው በቃ ምግብን በመተው፣ አንድ ምግብን በመዝለል ወይም ደግሞ ስጋን በመተው አትክልት ብቻ በመብላት እና ይሄንን በመጾሜ ብዙ ብዙ ነገሮችን አግኝቻለሁ። እና ያው ራሴን በጌታ ቤት ይጠብቀኛል፣ ይጠቅመኛል። በዚህ ጊዜ ጸልያለሁ፣ ቃል የበለጠ ያነባለሁ፣ ጠላቴን በዚህ ጊዜ በጣም ብዙ ረግጣለሁ፣ አሸንፋለሁ። በቃ እና ጉልበት ይሆነኛል። እንግዲህ ይሄ ከአምስቱ አንዱ ላይ ነው ብዙ ያተኮርኩት።
Wow፣ በጣም የሚገርም ነው። ይሄ እንዳልከው የጾም ነገር ከወንጌላውያን አማኞች መካከል እንደ ባህል እየጠፋ ያለ ዲስፕሊን ነው። በእግዚአብሔር ፊት መጾም፣ መንፈሳዊ የሆነ በእግዚአብሔር ፊት የምናደርገው ትግልን ያለመታገል ባህል ያለቀለት አድርጎ የመውሰድ ነገር በጣም አለ። በወደቀ ዓለም ውስጥ እንደምንኖር፣ የወደቀም ስጋ ተሸክመን እንደምንኖር የመርሳትና ስጋችንን ለእግዚአብሔር ለማስገዛት ዲሲፕሊን ያለማድረግ ነገር በጣም በከፍተኛ ሁኔታ የሚታይ ነው እና ይህንን ሞዴል ከሚያደርጉ ሰዎች መካከል በመሆኑ በጣም ትልቅ እድል ነው። የዛሬውን ክፍላችንን እዚህ ጋር እናቆማለን። የጀመርነውን የውይይታችንን በዲሲፕሊን ላይ የተጀመረውን ውይይት አልጨረስንም። በሚቀጥለው ጊዜ ሁለተኛውን ክፍል ይዘንላችሁ የምንቀርብ ይሆናል። እስከዛሬ እስካሁን ድረስ በሰማናቸው ነገሮች ላይ ግን አንድ እርምጃ እንድትወስዱ በዚሁ አጋጣሚ ማሳሰብ እወዳለሁ። ከሰማነው ካየነው ነገር እኔ ምን ማድረግ እችላለሁ? በዚህ ሳምንት ውስጥ ምን ላድርግ? የሚቀጥለውን ክፍል ይዘን እስክንመጣ ድረስ ከሰማነው አንድ እርምጃ ወደፊት ሄደን በሚቀጥለው ሳምንት እንገናኝ።